ለምን በቫይበር እና በፌስቡክ ደስታ ከኢትዮጵያ ትፈልጋላችሁ? የእናንተ እርካታ፣ ደስታ፣ ሰላም ከምግብ አለመሆኑን እንዲያውም የተማርኩት ከእናንተ ነው። ምክንያቱም እየበላችሁ እዛ ካለው ሕዝብ ጋር ስለምትራቡ። ዋናው ደስተኛ ሕዝብ እንፍጠር። ደስተኛ ሕዝብ ለመፍጠር ደግሞ መደመር ያስፈልጋል። መደመር ደግሞ መስጠትን ያስተምራል። መስጠት ከጀመርን ኢትዮጵያ ስለ ምግብ ማውራት ያለባት አይመስለኝም። ተአቢ የተወረሱ በርካታ ሀብቶች በደርግ ከዚያም በኋላ ስላሉ ይህን unfair environment እንዴት አምኜ ቢዝነስ መስራት እችላለሁ ብላለች። ያው እንግዲህ ተአቢ እንደምታውቂው በደርግ ጊዜ እኔ ጠቅላይ ሚኒስትር አልነበርኩም። አንድ ጠቅላይ ሚኒስትር ወደ ስልጣን ሲመጣ በእናንተ ሀገር እንደምታውቁት ምን ታደርጋለህ ነገ ነው የሚባለው እንጂ ትናንትና ተመልሰህ እንዴት ትሰራለህ አይባልም። ምክንያቱም በኋላ ጥያቄዎች እንዳነሱት ሀብት ብቻ ሳይሆን ወንድሞቻቸውን ያጡ አሉ። ወንድሞቻቸውን ብቻ ሳይሆን ደስታቸውን፣ ኢትዮጵያዊነታቸውን፣ yellow card ም ችግር የሆነባቸው ብዙ አሉ። የተነጠቅነው ብዙ ነው፣ ተደምረን እናስመልሰው ነው እያልን ያለ ነው። አይዳ ኦቲዝምን በሚመለከት ያነሳሽው ሀሳብ ሁላችን ልናስብበት የሚገባው ጉዳይ ነው። ኢትዮጵያ ውስጥ አይነ ስውራን፣ አካለ ጎደሎ ሰዎች በጣም በርካታ ህፃናት ስላሉ እነዚህን ሰዎች እንዴት ማስተማር አለብን፣ እንዴት መንከባከብ አለብን፣ እንደ ሰው እንዴት survive ማድረግ ይችላሉ የሚለውን ጉዳይ መንግስትም እናንተም ተባብረን ልንሰራ ይገባል። ምናልባት ግን ሰምተሽ ካልሆነ አንድ እናት እንዳንቺ ልጇ በኦቲዝም በሽታ የሚቸገር ተራ ሴት አይደለችም፣ ጀግና ሴት። ለሷና ለሌሎች ልጆች የመዋያ ስፍራ ሰርታለች። ብዙ ልንሰራበት የሚገባ area እንደሆነ ግን ይሰማኛል። አይዳ ቤትሽ ስለገባ ችግሩ ታየሽ እንጂ ኢትዮጵያ ውስጥ አንድ ልበ ብርሃን ሰው አይኑ ቢሰወር መንገዱ ለአይነ ስውራን የሚመች አይደለም። ፎቁ፣ ሽንት ቤቱ ለነሱ የሚመች አይደለም። ብዙ ጊዜ ራሳችንን ማዕከል እያደረግን እንጂ ሌሎችን በሚያቅፍ መልከት ስለማናስብ ብዙ የጎደለ አለ። ከተባበርን ግን ይሟላል ብዬ አምናለሁ። ጥላሁን የዲያስፖራ ፖሊሲና የአምባሳደሮች ሹመት ሆን ብሎ ሊያጋጨኝ ከዚህ ሳልወጣ እዚህ ሀገር በእነሱ እጅ መሆኔን እያወቀ ላዝናናችሁ ብዬ ነው። የአምባሳደር ሹመት ብቻ ሳይሆን እውነቱን ለመናገር ሁሉም ሹመት ኢትዮጵያውያንን ለማገልገል በሆነ ጊዜ ወስደን አገልግለን እኛ ተምረን ለሕዝቡ ደግሞ የእርካታ ምንጭ ሆነን የምንለቀው ካልሆነ እንደምንም አንዴ ተንጠላጥለን ከያዝን በኋላ ላለመልቀቅ በየቀኑ አጥራችን እያሳደግን ኢትዮጵያውያንን የምናሸሽ ከሆነ ያው አምባሳደር ሳይሆን የግቢ ጠባቂ ነው የምንሆነው። አምባሳደሮች ዋና ስራቸው ኢትዮጵያውያን ያሉበት ቦታ እያነፈነፉ እውቀታቸውን፣ ሀብታቸውን ወደ ሀገራቸው እንዲመልሱ ብቻ ሳይሆን ባሉበት ሀገርም ተባብረው ጠንካራ እንዲሆኑ ማድረግ ነው። ይሄ እንዲሆን የውጭ ጉዳይ ሚኒስቴር ጠንካራ የሪፎርም ስራ ጀምሯል። አብዛኛውን ነገር ማሻሻል እንጀምራለን የሚል ጽኑ እምነት አለን። የሆነ ሆኖ ከጥላሁን የምፈልገው ነገር ግን ሰው ሸሽተህ መጥተህ ሲከተሉ ከዚህ መሸሽ ሳይሆን ተጠግተህ መቀየር ይኖርብሃል። ይሄ ዛሬ በፍቅር ስንት ሰዓት ሙሉ ጠብቆ የተቀበለን ኢትዮጵያዊ ከጥቂት ወራት በፊት በ LA walk ስናደርግ ቢያገኘን ምናልባት ስለዚህ እንኳን እኛ እናንተም ተቀይራችኋል ማለት ነው። አቶ ተክላይ ሁለቴ አልቅሻለሁ ብለዋል። ያው ሰው በደስታም በሐዘንም ያለቅሳል። የእሳቸው ግን ሁለቴ አይመስለኝም፣ አንዴ ነው። ያኔም ለኢትዮጵያ ዛሬም ለኢትዮጵያ። እና Little Ethiopia ብትመጣ ያሉኝ እርግጠኛ ነኝ ጡረታ ከመውጣቴ በፊት አንድ ቀን እመጣ። ግን አሁን አብረን እንምጣ እንጂ አቶ ለማ ያው አቶ አብይ ማለት ነው ታውቃላችሁ። አቶ ለማ ብቻ ሳይሆን በአሁኑ trip ከኛ ጋር የነበረው አቶ ገዱ አንድ በጣም የምንወደው እናንተም ማታውቁት ለሁላችን አርአያ የሆነ ቆራጥ ኢትዮጵያዊ በድንገት እዚህ ዋሽንግተን ሕክምና ላይ ያለ ስላረፈ በሱ ምክንያት ዶክተር አምባቸውና ገዱ ከኛ ጋር መምጣት ሲኖርባቸው ቀርተዋል። ያው እንደምታውቁት በዲሞክራሲያዊ ስርዓት አብይ ለማን ማዘዝ ይቸገራል፣ ግን ይለምናል። እና እኛ ለማን ለሚ ስለምንለው ለሚ በሚቀጥለው Little Ethiopia በሚያዘጋጀው ባህል ገዱን በመያዝ ከእናንተ ጋር እንደሚያሳልፍ ምናልባት የትኬት ከቸገረው ደግሞ እኔ ያግዘዋለሁ ማለት ነው። ሁሉ ቦታ ኢህአዴግ ብቻ የሚለው ሐሳብ በጣም በጣም የተሳሳተ ነው። እደግመዋለሁ። ሁሉ ቦታ ኢህአዴግ ብቻ ሳይሆን ምንም ቦታ ነው ኢህአዴግ የሌለው። እርሶ አቶ ተክላይ የጠሯቸው ተቋማት የእናንተ ካልሆኑና በእናንተ ልብ ውስጥ መኖር ካልቻለ የትም የለም ነው የሚባለው እንጂ ሁሉን ያዘ አይባልም። ስለዚህ ሁሉ ያለው እናንተ ውስጥ ነው። እናንተ ውስጥ ከገባ ብቻ ነው ሁሉን የሚይዘው። እሱን ለማድረግ ለራሱ ሲል መስራት ይኖርበታል። ወለላ እንዴት እናግዝ ብላለች። አሁን second generation ኢትዮጵያውያን እዚህ ያላችሁ ደሞዝ አይከፈላችሁም። Summer በክረምት ጊዜ እዚህ summer ሲሆን እኛ ጋር ክረምት እየመጣችሁ በ industrial ፓርኮች፣ በቱሪስት ቦታዎች፣ ካልዲስ ካፌ፣ ቤሎስ ሆቴሎች service ታስተምራላችሁ። ይሄ ሀገራዊ ግዳጅ ይባላል። ኢትዮጵያ ብቻ ሳይሆን እንደምታውቁት እዚህ ሀገር ተወልዶ ያደገ Jew ሆቴል ብቻ ሳይሆን በውትድርናም አገሩ ሄዶ ያገለግላል። ለጊዜው እኛ የምንፈልገው ወታደር ካልዲስ ካፌ ምን ልታዘዝ ሳይሆን ቀድሞ ጤና ይስጥልኝ የሚል ታዛዥ፣ እሱን ለማስተማር ወዳችሁ እያገለገላችሁ አማርኛን፣ ባህላችሁን፣ ሕዝባችሁን፣ ሀገራችሁን ስትማሩ ምናልባት ደግሞ ቤተሰብ እዛ ከመሰረታችሁ እንዴት ቋሚ ስራ እንደሚፈጠር በሂደት የሚታይ ይሆናል። አሁን ከኢትዮጵያውያን የሚፈለገው ምን ታደርጉልናላችሁ ሳይሆን ምን እናድርግላችሁ ነውና እነ ወለላ ቶሎ መጥታችሁ ማገዝ፣ ሜላትም እንዴት እናግዝ ብለሻል። በወለላ ሀሳብ ውስጥ ይጠቃለል። የኤርትራና ኢትዮጵያ ጉዳይ የመጀመሪያው ስራ positive energy radiate ማድረግ ነው። ለምሳሌ በእንደዚህ አይነት በዓላት ኤርትራውያን ወንድሞቻችንና እህቶቻችን ከኛ ጋር እንዲሆኑ ልባችንን ከፍተን መቀበል ነው። እውነት ለመናገር ኤርትራውያን ፍጹም ፍቅር የሞላባቸው ህዝቦች ናቸው። ኤርትራውያንና ኢትዮጵያውያን ምናችንም አይለያይም። ስለዚህ እስከ ዛሬ በለያዩን ሀሳቦች ሳይሆን አብረን በመብላት፣ አብረን በመስራት፣ አሁን instead of ኢትዮጵያ community ኢትዮጵያ ኤርትራ እያላችሁ positive energy radiate ብታደርጉ እዛ ያለውም ይቀየራል። ለጊዜው በዚህ መልኩ ጀምሩና ራሱ ውሃ እንደሜ ከጀመረ የራሱን መንገድ መፍጠር ስለማይሳነው ብዙዎቹን ነገር እያቀፈ ይቀጥላል የሚል እምነት አለኝ። አብርሃም ከካናዳ ስለመጣ በጣም ነው የማመሰግነው። ካናዳ በዚህ trip ማካተት አልቻልንም። ያው እንደምታውቁት ሁሉም ከተማ ፍላጎት አለ። ሁሉም ቦታ ለመሄድ ደግሞ ወደፊት የሮቦት ቴክኖሎጂ ኢትዮጵያ ውስጥ እንዲስፋፋ እያሰብን ስለሆነ እንደዛ አይነት የማይሰርቅ፣ የማይደክም፣ ሁሉ ቦታ የሚገኝ ሮቦት ስንሰራ፣ አሁን ግን virtually እዚህ ስናገር ካናዳም ያሉ ለንደንም ያሉ ሰዎች ለኢትዮጵያውያን እንደምናገር እንዲያስቡ በትህትና እየጠየቅኩ፣ ወንድሞቼ ለ24 ዓመታት የት የሉም ብለሃል። የመጀመሪያው መልሴ በጣም አዝናለሁ ነው። ምክንያቱም ወንድሞችን በዛ ሁኔታ ማጣቴ ያሳዝናል። ነገር ግን አሁን የት እንዳሉ ምንም መረጃ ስለሌለኝ ምናልባት በሕይወት ያሉና እስር ቤት አሉ ብለህ የምታስብ ከሆነ ካንተ ጋር ለማፈላለግ ዝግጁ መሆኔን፣ በግልጽ ስለማላቅ ግን የማይሆን ነገር እንዳልናገር ብዬ ነው። አብረን እናፈላልጋለን። ምናልባት እንደ ሌሎች ወንድሞቻችን አልፈው ከሆነም በባህላችን መሰረት በጋራ እርማችን እናወጣለን። አቶ ዳምጠው ከሳን ሆዜ የዋልድባ ገዳምን በሚመለከት ላነሱት፣ ያው መዋሸት ስለማልፈልግ እውነት ለመናገር ያችን specific ቦታ እስካሁን አይቼ አላቅም። ሄጄ አያለውኝ። ካየው በኋላ እነጋገርበታለን። አቶ ዳምጠው፣ እሳቸው ዳምጠው አባታቸው ፍቅር አያታቸው አየለ ስለሆኑ እሳቸው የሚዳምጡት በፍቅር ነው ብዬ አስባለሁ። እና የዋልድባን ጉዳይ እኛ ኦርቶዶክሶች የስኳሩን ገንዘብ እናዋጣለን የሚለው ላይ ላዩን ጥሩ ቢመስልም ሀሳቡ መስተካከል አለበት። ዋልድባ የእስላሞችም የክርስቲያኖችም ነው። ኦርቶዶክሶች አንድ መሆን፣ መጠንከር፣ ኢትዮጵያ ውስጥ ፍትህ፣ ዴሞክራሲ እንዲመጣ መስራት፣ ለእስላሙም ፍትህ ለክርስቲያኑም ፍትህ እንዲመጣ የሚታገል ኩራት ያዘለ institution ስለሆነ የራሱን መብት ብቻ ሳይሆን የኢትዮጵያን መብት ለማስከበር ገንዘቡንም ጊዜውንም የሚሰጥ መሆን አለበት። መቶ አለቃ አምሳሉ ከዴንቨር ኮሎራዶ የመጡ፣ ሁሉም ነገር ጥሩ ነበር፣ ግን ሰላምታ ሰጥተው ውትድርናውን ቢያሳዩም ብዬ ጠብቄ ነበር። ይሁንና በዚሁ አጋጣሚ ከኮሎራዶ በተለይም ዴንቨር እና ኦሮራ አካባቢ የመጣችሁ እዛም ያላችሁ ሰዎች እጅግ ከፍተኛ ምስጋና ለእናንተ ማቅረብ እፈልጋለሁ። ከሎስ አንጀለስ በተለየ፣ ከካናዳ በተለየ ዴንቨር እና አውሮራን ማመስገን የምፈልገው ባለፉት 7 ዓመታት ውዷ ባለቤቴ ከሶስት ልጆቿ ጋር በስደት በ Section 8 በሚያሳዝን ሕይወት በነበረችበት ጊዜ ልጆቼን ስላስተማራችሁ፣ ስለረዳችሁ፣ ስላገዛችሁ አሁን ለደረስንበት ውጤት ብታቁም ባታቁም ትልቅ ግብአት ስላበረከታችሁ እጅግ አድርጌ ላመሰግናችሁ እፈልጋለሁ። መቶ አለቃ ያው ካላቸው ቁስል የተነሳ ኢህአዴግ ስሙ ይቀየር ብለዋል። መቶ አለቃ ስሙን የሚቀይርና በግብር እዛው የሆነ ኢህአዴግ ሳይሆን ግብሩን የሚቀይርና ግብሩ ስሙን የሚቀይር ኢህአዴግ ይሁን። አስቀድመን ስም ቀይረን በግብር እዛው ከሆን ያው ኪሳራ ነው ብዬ ነው። መከላከያን በሚመለከት ቁጭቱ pain ኑ ይገባኛል፣ ግን ለእርስዎ መናገር የምፈልገው የኢትዮጵያውያን ወታደሮች በኢህአዴግ ዘመን በርካታ ሺህ ወታደሮች ተቀላቅለው ያሰለጠኑን፣ ያስተማሩን፣ ሰልፍ፣ ሰላምታ፣ ዲስፕሊን ያስተማሩንና በሩዋንዳም በባድመም ስንዘምት የመሩን መሆናቸውን እንዳይዘነጉ። ብዙ ጊዜ መፈናቀላቸው መለመናቸው እንጂ ማስተማራቸው ስለማይነገር ዴንቨር ወጣት ማዕከላትን በሚመለከት የተነሳው የቅድሙ ምስጋና አንተንም ይመለከታል። የወጣት ማዕከላት በጀት ተይዞ ታስቦ ታቅዶ ሲያበቃ የተሰራ ስራ የለም ላልከው የጠየቅከው የቆመ ህንፃ የለም ወይም ደግሞ የተደረደረ ጡብ የለም ከሆነ ወጣት ራሱ እኮ በግብረ ገብነትና በስነ ልቦና ፈርሷል። ኢትዮጵያ ውስጥ ያለ ወጣት የሚያስበው መቼ ከኢትዮጵያ እንደሚወጣ ነው። የኔ ስራ ግንብ እየገነቡ እዛ ውስጥ እንዴት ከሀገር እንደሚወጣ እንዲያስብ አውድ ማመቻቸት ሳይሆን ሞራሉን ስነልቦናውን በማንሳት የሚጠፈጠፍ ድንጋይ እንኳን ባይኖር መስክ ላይ የሮጠ physical intelligence ማሳደግ የሚችል፣ ሀገሩን የሚወድ፣ ደረቱን ነፍቶ walk የሚያደርግ፣ እስር የማይፈራ፣ ባለስልጣን የማይፈራ፣ ነገር ግን ሕግ የሚያከብር፣ ባንዲራውን የሚወድ፣ ሀገሩን የሚወድ እንዲሆን ማድረግ ነው። ሀገር ቤት ለዲያስፖራ ቢሮክራሲ ላልከው ለኛ ያለውን ቢሮክራሲ አታውቀውም ማለት ነው። አሁን ጉዳዩ ለኦርቶዶክስ ዋልድባ፣ ለዲያስፖራ ቢሮክራሲ ሳይሆን ለኢትዮጵያ የሰለጠነ የሚያገለግል system ያስፈልጋታል። ያ system ዲያስፖራም ይሁን ሌላም ዜጋ ይሁን ለማገልገል ዝግጁ የሆነ፣ ስቆ የሚቀበል፣ ማሳካት ባይችል እንኳን "I'm sorry" ማለት የሚችል እንዲሆን አድርገን ልንሰራው ይገባል። ያ የሚሰራው ደግሞ በጋራ ነው። ያን የምንሰራው በጋራ ነው። ሌላ ከደቡብ ጋር ተያይዞ በአሰቃቂ ሁኔታ የተገደሉ ሰዎች የጠቀስከው በአካል ሄጄ ያናገርኳቸው አካባቢ ነው። እዚህም ጋር ደቡብ ሳይሆን ኢትዮጵያ ውስጥ ሰው መግደል ሽንፈት ነው። ሰው መግደል ውድቀት ነው። ሰው የሚገድል ሰው ሰው አይደለም። ደቡብም ይሁን ሰሜን፣ ምስራቅም ይሁን ምዕራብ የምንገዳደል ሳይሆን የምንተቃቀፍ መሆን አለብን በሚል ነው መደመር ያስፈለገው የምንሰራው። ያን system ደግሞ የምንፈጥረው በጋራ መሆኑን ለመግለጽ ነው። ከአክሱም መስጂድ በሚመለከት ሕፃኗ ልጅ እወዳቸዋለሁ ብላ ጥያቄ ያነሳችው ስሟን አልያዝኩትም። እኛም በጣም እንወድሻለን። የመብት ተቆርቋሪ አክቲቪስት የመሆን ጅማሮ በዚህ እድሜ መጀመሩ በጣም ጥሩ ነው። በዚሁ አጋጣሚ አደራ ምልሽ መብት ለሁሉ ፍትህ ለሁሉ እንዲሆን የአክሱምን መስጊድ ስትጠይቂ የዋልድባንን ጉዳይ አብረሽ አንቺው እንድትጠይቂ። ጥያቄ ሲነሳ የኔ ከሆነ መልሱ ይራዘማል። የእኛን ጥያቄ እየጠየቅን እኛን መልሰው። ነገር ግን መልሱን በሚመለከት ትናንትና ዋሽንግተን ጠይቀውኝ መልሻለሁ። አክሱምም ይሁን የትም ቦታ እስላሞችም ክርስቲያኖችም ካሉ ማምለኪያ ቦታ፣ መስገጃ ቦታ በገዛ ሀገራቸው መለመን የለባቸውም። አጋጣሚ አክሱም ለመጀመሪያ ጊዜ ፈቅዶ ደግፎ እስልምናን ወደ ሀገራችን ያገባ ንጉሥ የነበረበት ሀገር ነው። ዛሬ ዱባይ church አለ፣ ኢየሩሳሌም መስጊድ አለ። ሃይማኖትንና ፍላጎትን እዚህ ጋር ይሄ አይሰራም፣ እዚህ ጋር ይሄ አይሰራም በሚል ሳይሆን inclusive በመሆንና ፍቅር በመስጠት ነው ወደ ፈለግነው የምንወስደው። ይሄ እልህ እና ጥላቻ የሃይማኖት ችግር ሊያመጣ ስለሚችል ከሁሉ በላይ ኦርቶዶክሶች በዚህ ጉዳይ ግንባር ቀደም ኃላፊነት ወስደው እንደሚሰሩ ሙሉ እምነት አለኝ። አደራውን ለነሱ መስጠት እፈልጋለሁ። ፌዴራል system በሚመለከትና ተቋማዊ አሰራርን በሚመለከት አቶ መስፍን ላነሳኸው መሰረታዊ ለውጥ ነው የምንፈልገው። አንዳንዶች ስር ነቀል ለውጥ ይላሉ። እንግዲህ ኢትዮጵያ ውስጥ ያልተነቀለ ስር የለም፣ ግን የሚተከል ዘር ደግሞ የለም። አሁን ስር መንቀል ሳይሆን ሰርቀን የደበቅነውን ዘር አምጥተን መትከል ነው የሚያስፈልገው። ያ ዘር ደግሞ ግብረ ገብነት፣ ፍቅር፣ ትህትና፣ ታዛዥነት፣ ታላቅን ማክበርና የሰው አለመፈለግ ነው። የኢትዮጵያን እርሻ በሚመለከት በቁጭት ሁለት ሰዎች አንስተዋል። እንግዲህ የኔም አንዱ ሀሳብ በተለይ በረሃማ አካባቢ ሰፋፊ ቦታዎች ውሃም ያለባቸው በ irrigation ቢለሙ ኢትዮጵያን ብቻ ሳይሆን አካባቢ ማብላት የሚችሉ እምብዛም አልተሰራባቸውም። በአዲስ መልክ አደራጅተን በዘንድሮ በጀት ምናልባት አትከታተሉ ይሆናል ከፍ ያለውን የመደብነው ለግብርና ሚኒስቴር በዚሁ ምክንያት ነው። በሚቀጥሉት ዓመታት aggressively ልንሰራ የምንፈልገው irrigation ላይ ነው። ያም በማድረግ ቅድም እንዳነሳሁት ኢትዮጵያን ሳይሆን አፍሪካንም መመገብ ስለምንፈልግ። እኔም በጣም ወዳችኋለሁ።
በአመት ሶስት ጊዜ ማምረት ያልከው በጣም ጥሩ ሀሳብ ነው። አብረን ይሄን በመስራት የኢትዮጵያን ነገር እንቀይራለን። ሁል ጊዜ ግን ስናስብ ትልቅ ይሁን። ለዚህ ነው motto ኣችን "We think big, start small and scale it fast" የምንለው። ትናንሽ ነገር አናስብም። ነጻነትም ዲሞክራሲም ልማትም ከፍ ብለን እናስብና ከትንሹ ጀምረን በማፋጠን ያን ትልቁን ግባችን የምናሳካ ብንሆን ይመረጣል። Justice በጋራ የምንሰራበት እናም
አጎቶቼ ተገድለዋል። ኢንጂነር ነኝ። ዶክተር ወርቅነህ ገበየሁ ያውቀኛል። ከስራ ተባርሬያለሁ። ማዕከላዊ አስረው ነበረ። I'm civil engineer professional three ነኝ። ለአማራ ስለሆንኩ ነው ነፍጠኛ ብሎ የሰደቡኝ። እነዚህ ያለ ቤተ አባሮች 20 ሚሊዮን ብር ልስጥ ብለው ነበረ። እምቢ ብዬ ነው ቻይናዎችን በ corruption እያስገቡ።
በጣም ጀግና ነህ። ወደፊትም corruption እምቢ ማለት አለብን። ሀብታሙ ከሲያትል ዋሽንግተን ሶስት ጥያቄዎች አንስተሃል። አንደኛው ያንተ ደህንነት ነው። የደህንነት ፍልስፍናው ጠባቂ ህዝብ ነው። ግን ሀብታሙ concern ስለሚገባኝ ላረጋግጥልህ የምፈልገው ልሰርቅ ስደራደር፣ ስጠጣ፣ ስቅም፣ ስሞት አታገኘኝም። ለሀገር እየሰራው፣ ለሀገር እየተጋው ምንም አይነት ሞት ቢመጣ ክብር አድርጌ ነው የምወስደው። ምክንያቱም Thank you, thank you፣ አመሰግናለሁ። Thank you። ምክንያቱም ሰዎች እንዳትሮጥ፣ ቀንና ማታ እንዳትሰራ ሞትና ፍርሃትን ያውጁብሃል። ሞትና ፍርሃት ከጉዞ የማያቆም መሆኑን በተግባር ማሳየት ያስፈልጋል። በተደጋጋሚ እንዳነሳሁት reformer ን እንጂ ሪፎርምን መግደል አይቻልም። ያ ቢቻል ኖሮ ኬኔዲ ሲሞት ጃንሰን ተነስቶ ተአምር ባልሰራ ነበር። ሁላችሁም እንደምታውቁት የኬኔዲ ምክትል ጃንሰን በነበረበት ሰዓት እዚህ ግባ የማይባል፣ ማንም እንደ መሪ የማያየው ሰው ቢሆንም፣ ኬኔዲ ከተገደለና ስልጣኑን ከወሰደ በኋላ እናንተ እዚህ ሀገር ገብታችሁ መኖር እንድትችሉ ብቻ ሳይሆን Civil Right Act የሚባለውን ህገ መንግስት የቀየረውን ጭምር፣ ዛሬ የምንጨቃጨቅበትን health care ን ጨምሮ አብዛኛውን act የፈረመ ከ10 ምርጥ መሪዎች በአሜሪካ አንዱ ነው። ሁለተኛ፣ በቲቪ ጦርነት የሚያውጁ አሉ ለተባለው እንግዲህ freedom and justice ስንል በጦርነት ማንም ሰው፣ I mean በቲቪ ማንም ሰው ያሻውን ይናገር። እኛ የምንፈልገው መሳሪያ ነፍጥ እንዳያነሳ ብቻ ነው። የተናገሩንም በሙሉ ማፈን ከጀመርን ያ የምንፈልገውን ዲሞክራሲ፣ ያ የምንፈልገውን ነገር አያመጣም። ነገር ግን አንተ እንዳነሳኸው በቲቪም የሚናገሩ በመድረክም የሚናገሩ ሰው ለመግደል ግን ነፍጥ የማያነሱ፣ ያን የሚያደርጉ ከሆነ ደግሞ አንዴ ሳይሆን አስሬ የተሸነፉ መሆናቸውን ነው መንገር የምፈልገው። ሕግ ይከበር ያልከው በጣም ወሳኝ ጉዳይ ነው። የሕግ ልዕልና ለሁላችንም፣ ለሚመራውም ለሚመራውም ለእያንዳንዱ ዜጋ ያስፈልጋል። እየሰራንበት ነው ያለነው። የጥምር ዜግነት በሚመለከት በተደጋጋሚ ተነስቷል። ስንጨርስ ብነግራችሁ ይሻላል። እያጠናነው ነው። አሁን ባላለቀ ነገር እንዳልናገር። ነገር ግን ሀብታሙ አንድ ጊዜ ቢፈቀድልኝ ብሎ በኦሮምኛ አንድ ምስጢር ተናግረዋል። ያንን ምስጢር ደግሞ ሳልነግራችሁ ብሄድ እና ሀብታሙ ያለው ለማ መሪያችን፣ አንተ ታማኙ ሰው፣ የሰራኸውን ገድል መቼም አንረሳውም፣ እንወድሃለን። እና ለማ ጎኔ ነበርና ምን እያሰብኩ ነው ስለው ሀብታሙ ወንድሜ እኔም በጣም እወድሃለሁ ብለዋል። የ patent right ጉዳይ እዚህ ሀገር ችግር ነው። ቢሆንም ግን አስፈቅጄ ነው። ኢትዮጵያዊነት አሁንም ሱስ ነው። ኢትዮጵያዊነት ሱስ ነው ያሉት ፈላስፋ በየቀኑ ስራቸው ሱስ መሆኑን ያረጋገጡ ምርጥ መሪ መሆናቸውን ላረጋግጥላችሁ እፈልጋለሁ። አደም የአክሱም መስጊድ ቅድም ባልኩት የመቀበሪያው ቦታም ቅድም ባልኩት መልስ ቢታሰብ የአክሱም እስላም ወንድሞቻችን መቀበሪያ አጥተው 30 ኪሎ ሜትር የሚጓዙ ከሆነ ያ ያለፈው አስክሬን ሳይሆን ያ እንዲቀበር ቦታ የከለከለው በቁም ያለ ሰው ግን የሞተ ይመስለኛል። ፈቲያ ሀረር ይደመር አላልክም። ይህ የሚያሳየው ፈቲያ ብዙ ጊዜ ኢቲቪ አትከታተልም ማለት ነው። እና ከአሁን በኋላ እዚህ ኢሳት ብቻ ማየት አይፈቀድም። አልፎ አልፎ ኢቲቪ እንድታይ። ለማንኛውም የመጀመሪያ ጉዞ ያደረግኩት ወደ ጠቅላይ ሚኒስትርነት ከመምጣት ጥቂት ሳምንታት በፊት ሀረርጌ ነበረ እና እዛም ከሀረሪዎችም ከኦሮሞችም ጋር discussion ነበረኝ። መልእክቴን ነግሬያቸዋለሁ። ሀረር የፍቅር ከተማ ነች። እርሶ እንዳሉት ከሁሉም ጋር በፍቅር ትኖራለች። ያ ማለት ግን እንደ ማንኛውም ኢትዮጵያ ውስጥ እንዳለው system reform አያስፈልጋትም ማለት አይደለም። ምንመራት ሹማምንት በተገቢው መንገድ እየመራ መሆናችንን ማረጋገጥና ሀረሪዎች ማህፀን ለምለም ችግር የሌለባት ስለሆነች አዳዲስ ወጣቶች እያመጣን ማጠናከር ግን ለነገ ባይባል መሆኑን በዚሁ አጋጣሚ ላሳስብ እፈልጋለሁ። የውሃ ችግር እና ሌሎች ችግሮች ልክ እንደ ማንኛውም የኢትዮጵያ ቀጠና አለ። የእርሶ ዶላር መምጣት ሲጀምር ችግሩን እንፈታለን። በመጨረሻ ምናልባት እዚህ መካከላችን ካልተገኙ ደቂ ኤሬ የኤርትራ ልጆች እጅግ በጣም የምንወዳችሁ ኢትዮጵያውያን እንደ ራሳችን የምናያችሁ ባለፉት ጥቂት ሳምንታት ያሳያችሁን ፍቅርና አክብሮት ይበልጥ እንድንወዳችሁ ያደረገን መሆኑን በከፍተኛ ምስጋና ላቀርብ እፈልጋለሁ። ወጣቶች አይጣልባችሁና ተሳስታችሁ እንደኔ ጠቅላይ ሚኒስትር ከሆናችሁ በየሄዳችሁበት ብዙ ጥያቄ ስላለ አደራችሁን እንዳታስቡት። አመሰግናለሁ።
እናመሰግናለን ክቡር ጠቅላይ ሚኒስትር። ይህ ፕሮግራም በዚህ መልክ እንዲዘጋጅ የኢትዮጵያ ኮካኮላ ኩባንያና ሁዋዌ ትልቅ ድጋፍ አድርገውልናል። እባካችሁ አንዴ ለሁለቱም ጭብጨባችሁን። የምዕራብ አሜሪካ ኢትዮጵያውያን ላሳያችሁት ከፍተኛ ጨዋነት ለራሳችሁ ደግሞ አንድ የእልልታና ጭብጨባ። ፕሮግራማችን በዚህ ሁኔታ ተጠናቋል። እግዚአብሔር ይስጥልን፣ እናመሰግናለን። መልካም መንገድ ይሆንላችሁ።